እናገኛለን። እቃ ገዝቶ መሸጥ አይደለም፣ stock store ምናምን አያስፈልገንም። Company ው ራሱ ነው የሚሸጠው። ስለዚህ በእንደዚህ አይነት system ውስጥ ያለ የትልቅ company ን የሚያገኘውን ገቢ opportunity ይሰጣሉ እነዚህ ኩባንያዎች። ስለዚህ በጣም የሚያስደስተው ቁም ነገር ደግሞ መቼ መጀመር ይቻላል? ዛሬው ነው። ቆይ 2 ዓመት ተማር፣ ማስተርስ ያዝ፣ PhD ያዝ፣ ዲግሪ ያዝ፣ ዲፕሎማ ያዝ፣ ሰርቲፊኬት የሚባል ነገር የለውም። ማንኛውም ሰው እኔ ተደጋጋሚ residual income እፈልጋለሁ የሚል ዛሬውኑ እነዚህን company ዎች ያገኛል ወይም ይጠይቃል። ከዛ ካገኘ በኋላ member ኣቸው ይሆናል። ከነሱ ጋር በሚያስፈልገው አሰራር መሰረት የእነሱን ምርት ተገንዝቦ የደንበኛ ስብስብ ያፈራል። ያ የደንበኛ ስብስብ continuous residual income ያገኛል። ቀላል ነገር ልንገራችሁ። እንደዚህ የሚሰራ አንድ የለስላሳ ፋብሪካ ቢኖር፣ አንድ የለስላሳ ፋብሪካ ቢኖር፣ አንድ ቤተሰብ፣ አንድ ኢትዮጵያዊ ቤተሰብ በአማካይ በወር ስንት ለስላሳ ይጠጣል? ከታች እስከ ላይ ካለው ውሰዱና average በአማካይ ስንት ለስላሳ ይጠጣል? በ2 ሳምንት አንድ ከፍተው ቢጠጡ ቤተሰብ እሱ እንዳለው ስንት ይሆናል? በወር ሁለት ይሆናል። በቂ ነው። አሁን ብዙ ቁጥር ያለ የሚያስፈልገው ይሄ ቤተሰብ ለዛ ለለስላሳ ፋብሪካው ምንድን ነው የሚባለው? ደንበኛ ነው አይደል? በተደጋጋሚ ያንን ምርት ይጠቀማል። ሲያልቅበት፣ ሲፈልግ፣ ሲያምረው፣ እንደ ሁኔታው እንግዳ ሲመጣበት ወይም ብዙ ጊዜ ቤት ውስጥ እንግዳ ሲመጣ ነው አይደል የሚገዛው። የቤት ሰው ለስላሳ የማያምረው ነው። ይሄኛው መቼ ነው የሚጠጣው? እነሱ ቤት ሲሄድ ነው። ያኛው ይሄ የኑሮ ችግር። Anyway፣ ሁለት ጥሩ ቁጥር አንስቷል። ከአንድ ቤተሰብ ሁለት የምናገኝ ከሆነ እኔና እናንተ በመጪው 5 ዓመት ውስጥ 100,000 ቤተሰብ ብናፈራ፣ 100,000 ቤተሰብ፣ ቤተሰብ ማለት የደንበኛ ስብስባችን ውስጥ ራሳቸው የማፍሪያ ዘዴያቸው በጣም simple አላቸው። ብናፈራ ስንት ይሆናል ማለት ነው? በየወሩ ያለን ሽያጭ 200,000 ለስላሳ። ከ200,000 ለስላሳ ኩባንያው I don't know አንዳንድ ብር ቢሆን የሚያተርፈው ስንት ብር ነው ማለት ነው? የኩባንያው ትርፍ ለእናንተ 20% ቢከፍላችሁ ስንት ይሆናል? 40,000 ብር አይደለ? 40,000 ብር በማትረፋችሁ ምክንያት እናንተ በየጊዜው የምታገኙት residual income ነው። 100,000 ቤተሰብ ሁልጊዜ ከመጣ ወደኋላ አይልማል። የደንበኛ ስብስቡም እንደዚሁ የራሱን የቻለ system አለው፣ እየጨመረ ይመጣል። ደግሞ ሌላ 2-3 ዓመት ስትጨምሩ 100,000 የነበረው ቤተሰብ 200,000፣ 500,000 ይደርሳል። በእንደዚህ አይነት እኔ የዛሬ 7 ዓመት አካባቢ ከእንደዚህ አይነት residual ፍሰት ካለው company ጋር በአንድ ኬንያዊት አማካኝነት ተዋወቅኩ። ስተዋወቅ የ2,000 ብር ደሞዝተኛ ነበርኩ። ዛሬ የኩባንያውን የጤና ምርቶች የሚጠቀሙ ከ51,000 በላይ ቤተሰቦች አሉ። በእኔ የደንበኛ ስብስብ ውስጥ በወር ከ10 እስከ 19 ሚሊዮን የኢትዮጵያ ብር፣ 14፣ sorry፣ ከ10 እስከ 14 ሚሊዮን የኢትዮጵያ ብር ለ company ው ምርቶቹን ይጠቀማሉ። ለምን እንደዚህ ሆነ? Repeated residual income የምንለው፣ ተደጋጋሚ የ residual ፍሰት የምንለው ከብዛት ላይ ስታዩት በጣም የሚገርም income ያስገኛል። ስለዚህ ከ200,000፣ ቅድም MC ው ሲነግራችሁ ከ2,000 ብር ደሞዝተኝነት 200,000፣ አንዳንድ ጊዜ እስከ 600,000 ብር በወር የማገኘው ተአምር አይደለም። ይሄንን በመገንባት guess what፣ አሁን my time is free። ለቤተሰቤ ጊዜ አለኝ፣ ለመንፈሳዊ ህይወት፣ ለማህበራዊ ህይወት፣ ለመስራትም ሰው ለመርዳትም ለምፈልገው ነገር ጊዜ አለኝ፣ ገንዘቡም አለኝ። ብዙ ሰው ጊዜ ኖሮት ገንዘብ ከሌለው ስራ አጥ ይባላል። ግልጽ ነው። አሁን ግን የምናወራው ምንድን ነው? ጊዜውን ገንዘቡም ነው። አንደኛ ሁለት ነገሮች ነው የምናደርጋቸው። የመጀመሪያው አባል መሆን አለብን፣ ከዛ ደንበኛ መሆን አለብን። አባል ሆነን ልክ እንደሷ ቅድም እንዳልኳችሁ ይሄን ጃኬት ስትገዛ ማለት ነው፣ ከነዚህ company ዎች ጋር ስትሰሩ መጀመሪያ ለመስራት አባል ትሆናላችሁ። የራሳችሁ የምትሰሩበት account፣ business account ይከፍቱላችኋል። የ business account ኡ የደንበኛ ስብስቡን የምታፈሩበት ነው database ላይ። ከዛ በኋላ ሁለተኛው ምርቱን ትጠቀማላችሁ። በምርቱ satisfied ስትሆን፣ እኔ በጤና ምርቱ satisfied ነኝ። ምክንያቱም ምላሴ ላይ ለ7 ዓመት በጣም ብዙ ችግር ነበረብኝ። እነዚህ nutritional supplement ኦችን የሚያቀርብ company ነው። እሱን ወሰድኩ። ለ7 ዓመት ስሰቃይበት የነበረውን በአንድ ወር ውጤት አገኘው። እንደ ልቤ መመገብ ቻልኩ። ከዛ በኋላ ለእናቴ satisfied ስሆን ወሰድኩላት። እሷም እንደዚሁ ምርቶቹን አወቀች። Side effect ምናምን የሌላቸው herbal product ኦች ናቸው። እሷም የስኳር በሽተኛ ነበረች። ምርቶቹን ወሰደች። የሚገርም ውጤት አገኘች። ማለት በየቀኑ ዳውሊን የሚባለውን መድኃኒት የምትውጥ ነበረች እናቴ። እንግዲህ የስኳር በሽተኛ ስትሆኑ ንጭንጭ አለ። ከዛ እግሯን ጎተት ማድረግ ጀምራ ነበር። ቁርጭምጭሚቷን ያማታል።